በእንግሊዝ የእጅ ንቅለ ተከላ ሕክምና ተጀመረ። ከዚህ በፊት የተለያዩ አካላት ንቅለ ተከላዎች በተሳካ ሁኔታ መካሄዳቸውን ስንሰማ ቆይተናል። የእንግሊዝ ብሔራዊ የጤና ማዕከል ደግሞ ከዚህ በፊት ታይቶም ይሁን ተሰምቶ የማይታወቅ አዲስ የንቅለ ተከላ ሕክምና በተሳካ መልኩ አድርጌያለሁ እያለ ነው። የእጅ ንቅለ ተከላ ሕክምና ከተካሄደው የመጀመሪያ ንቅለ ተከላ በተጨማሪ ሌሎች ተጨማሪ የእጅ ንቅለ ተከላዎች ሊካሄዱ ነው። የተሳካ የእጅ ንቅለ ተከላ መካሄዱን ተከትሎም በተለያዩ አደጋዎች እጃቸውን ያጡ ሰዎች የእጅ ንቅለ ተከላውን ለማድረግ ወረፋ በመጠበቅ ላይ መሆናቸው ተገልጿል። የ51 ዓመቱ እንግሊዛዊ ማርክ ቺል የመጀመሪያውን የተሳካ የእጅ ንቅለ ተከላ ሕክምና ያደረገ ሰው ሲሆን አዲስ በተተከለለት እጁም የተለያዩ ተግባራትን ማከናወን እንደቻለ ተረጋግጧል። ማርክ በተደረገለት የእጅ ንቅለ ተከላ በአዲሱ እጁ የተለያዩ ነገሮችን በመንካት መለየት፣ የቴሌቪዥን የርቀት መቆጣጠሪያ መጠቀምና ሌሎች በእጅ የሚከናወኑ በርካታ ስራዎችን መስራት ችሏልም ተብሏል። ይህን ተከትሎም ሁለትና አንድ እጃቸውን በተለያየ ምክንያት ያጡ ሰዎች ሕክምናውን ለማግኘት እየተጠባበቁ ነው ተብሏል። አሁን ወረፋ በመጠበቅ ላይ ያሉ ሰዎችም ከእነሱ ጋር ተመጣጣኝ የሆነ እጅ የሚለግስ ሰው እንደተገኘ ሕክምናው የሚደረግላቸው መሆኑም ተነግሯል። የእጅ ንቅለ ተከላ ሕክምና ሲደረግም የለጋሹና የሚገጠምለት ሰው እጅ የደም አይነትና የእጅ መጠን ሊመሳሰል ይገባል ተብሏል። እንዲሁም የእጅ ንቅለ ተከላ የሚደረግለት ሰው የእጅ አሻራው አዲስ በተተከለለት እጅ የሚቀየር መሆኑም ተነግሯል። የንቅለ ተከላ ሕክምናውን ለማድረግም ከ6 እስከ 12 ሰዓት የሚፈጅ የቀዶ ሕክምና እንደሚደረግም ተነግሯል። ሕክምናው ከክንድ በታች ወይም ከክንድ በላይ እጃቸውን አንድ ወይም ሁለት እጃቸውን ላጡ መስጠት እንደሚቻልም ተረጋግጧል። የዘገባው ምንጭ ዴይሊ ሜል ነው።